አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ የከፈተው ጦርነትና በዓለም አቀፍ ደረጃ የተከሰተው የኮቪድ ወረርሽኝ ያሳረፉት ተጽዕኖ ከፍተኛ ቢሆንም ኢኮኖሚው ችግሮቹን መቋቋም መቻሉን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በተለይ ለኢቲቪ ገልጸዋል።
ህወሓት የከፈተው ጦርነት ትኩረት ሊሰጣቸው በዚህ ጊዜ ብዙ ምርታማ ነገር ላይ መዋል የምንችለውን አቅም፣ ሀብት፣ ጊዜ ይህንን ጥቃት በመመከት እንድናውል አድርጎናል። ሊያመርት የነበረ አርሶ አደር ወደ ጦር ሜዳ ሲሄድ ወይም ከቦታው ሲፈናቀል ኢኮኖሚ ላይ የሚያመጣው ተጽዕኖ ቀላል አይሆንም። ሶስተኛ፣ አንዳንዶቹ ነገሮች ዘላቂ የሆነ ጉዳት ሊያመጡ የሚችሉ ነው ከስር ከስር አይተህ ካላስተካከልካቸው። ከዚህ የተነሳ ኢኮኖሚው ከፍተኛ የሆነ ተጽዕኖ ደርሶበታል በኮሮናና በቀጣይ ግጭት። ግን ያንን ተጽዕኖ መቋቋም እንደሚችል አሳይቷል። ሰው አጠቃላይ ያለበት ሁኔታ የደረሰበትን ጉዳት ገምግሞ ኢኮኖሚው ያንን ጉዳት መቋቋሙን አይቶ ግን ጠባሳ እንዳይተው ቶሎ ያንን የማስተካከልና ለቀጣይ እድገት የመዘጋጀት ሁኔታ ውስጥ ነው ያለ ነው ማለት ነው።
የኢትዮጵያ ኢኮኖሚ አሁን ያጋጠሙትን ፈተናዎች ተቋቁሞ እድገቱን ማስቀጠል ይቻል ዘንድም መንግስት ትኩረት ሰጥቶ እየሰራ መሆኑንም ዶክተር ኢዮብ ተካልኝ ተናግረዋል። ግብርና፣ ቱሪዝም፣ ማዕድንና ሌሎች ዘርፎች ለኢኮኖሚው እድገት ያላቸውን አቅም አሟጦ ለመጠቀም ይሰራልም ብለዋል።
ግብርና አንዱ ዋናው የትኩረት area ነው። አንደኛ አሁንም ግብርና ትልቁን የኢኮኖሚ ዘርፍ የያዘ ስለሆነ፣ ሁለተኛ የግብርናን አቅም ማውጣት የጀመርነው አሁን ብለን ስለምናምን ባለፉት 2 ዓመታት ግብርና ላይ የተሰራው ስራ እስካሁን የግብርና አቅም እንዳልወጣ ያሳየን ነው። ሌላው የአዳዲስ ዘርፎች ያልናቸው ማዕድን፣ ቱሪዝምና የ ICT ላይም ሰፋፊ ስራዎች እየሰራን ያለ ነው። በሀገር ውስጥ ተገድቦ የቆየው ሰው መውጣት ሲጀምር ከሚያያቸው ይሄ የቱሪዝም expert ኦችም የተናገሩት ነው። ኢትዮጵያ አንደኛዋ ትልቅ የቱሪዝም destination ትሆናለች። ያ ትልቅ አቅም ይሆናል ብለን ገምተናል። የአምራች ዘርፉ ላይ ግን በተለይ የውጭ ኢንቨስትመንትና የሀገር ውስጥ ኢንቨስትመንትን ማስተሳሰር እንዲሁም ጥቃቅንና አነስተኛ ተቋማትን የማስፋት ስራ አጠናክረን የምንሰራው ነው የሚሆነው።
የዋጋ ግሽበትን ለማረጋጋት መሰረታዊ ፍጆታ እቃዎችን አቅርቦት የማሳደግ ስራዎች እየተከናወኑ ቢሆንም ፍላጎትና አቅርቦትን ማጣጣም ዘላቂ መፍትሄ መሆኑንም ገልጸዋል።
በነበረው አጠቃላይ ሀገራዊ ቀውስ የዋጋ ግሽበቱን እንዲህ ይዞ ማቆየት መቻል ትልቅ ስኬት ነው። ምንም እንኳን በቀደሙት ወራት ዋጋ እየጨመረ ይመጣም በተለይ ባለፉት 2-3 ወራት at least እዛው አካባቢ ባይቀንስም በአነስተኛ ሁኔታ እንዲቀንስና እንዲረጋጋ ማድረግ መቻሉ በጣም በጣም ትልቅ ስኬት ነው። ወጪያችን ሲጨምር ዋጋ ግሽበትን ባላባበሰ መልኩ ወጪው መሸፈን መቻሉ፣ የመሰረታዊ ፍጆታ ፍላጎቶች ላይ የቀረጥ ነፃ መብት በመስጠት መንግስት ብዙ ገቢ ያጣው in tens of billions፣ 10 15 ቢሊዮን አካባቢ ነው መንግስት lose ያደረገው። ግን ግድ የለም፣ ይሄ የህዝቡ ኑሮ ቢረጋጋ ይሻላል በሚል የተወሰደው እርምጃ ቀላል ውጤት የለውም። አንዳንድ አስፈላጊ እንደ ስንዴ ያሉትን ደግሞ መንግስት ገዝቶም ወደ ሀገር ውስጥ እያስገባ የምርቱ እስኪደርስ ድረስ ወደ ሀገር ውስጥ እያስገባ እንደነበረ የምታውቀው ነው። ፍራንኮ ቫሉታ በመፍቀድ እንደ ዘይት፣ ስንዴ ያሉት እንዲገቡ በመደረጉ ይሄ አጠቃላይ ገበያውን አስተካክሏል። አጠቃላይ ነገሩ እነዚህን ነገሮች አጠናክሮ በመቀጠል ግን more importantly ትልቁ ችግር ፍላጎትና አቅርቦት ጋር ያለው ሰፊ ክፍተት በመሆኑ ያንን የሚያጠብ የምርታማነት ስራ በመስራት በቀጣይ ይህንን ችግር የበለጠ እየፈታን እንመጣለን።
በአሸባሪው የህወሓት ቡድን የደረሰውን ውድመት መልሶ ለመገንባት መንግስት ከዓለም አቀፍ የልማት አጋሮች ጋር እንደሚሰራም ነው የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የተናገሩት።